ያለው መካከለኛው የኔ ሊቀ ካህን ኢየሱስ ክርስቶስ ነው። የኔ ሊቀ ካህን ኢየሱስ ክርስቶስ ነው። ያንተ ሊቀ ካህን ማን ነው? ያንቺ ሊቀ ካህን ማን ነው?
ነህምያ መጽሐፍ ምዕራፍ 4 ቁጥር 7 ላይ እንዲህ ተጽፏል። ሰንባላጥና ጦቢያም አረባውያንም አሞናውያንም አሽዶዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። ወደ አምላካችንም ጸለይን፣ ከእነርሱም የተነሳ በአንጻራቸው ተጠባባቂዎች በሌሊትና በቀን አደረግን ይላል። ነህምያ የተባለው የእግዚአብሔር ሰው እግዚአብሔር የሰጠው ራእይ የኢየሩሳሌምን ቅጥር መስራትና ማሰራት ነው። የመሪ ስራ መሪ ይሰራል ያሰራልም። ስለዚህ እግዚአብሔር በሰጠው ራእይ መሰረት በኢየሩሳሌም ያሉትን ወገኖች ሁሉ ካህናቶችን ሁሉ አስተባብሮ ቅጥሩን ምን ማድረግ ጀመረ? መስራት ጀመረ። ቅጥሩን የፈረሰው ቅጥር በፊት ቅጥር ነበር፣ ፈርሶ ነው የፈረሰው። መጠገን የፈረሰው ነው የሚሰራው። መጠገን በጀመረ ጊዜ ከነህምያ ጋር ከነበረው ሕዝብ ጋር በነህምያና በሕዝቡ እየተሰራ ያለውን ስራ ደስ ያላሰኛቸው በነህምያና በሕዝቡ ላይ ተነሱ። የተነሱት አለቆች የሆኑ ሰዎች ናቸው። ሰራዊት ያላቸው ናቸው። እና በነህምያ ላይ ተነሱ። ዓላማቸው ስራውን ማስቆም ነው። የኢየሩሳሌም ቅጥር እንዳይታደስ ማድረግ ነው። ነህምያ ከባቢሎን ከቤተ መንግስት የንጉሱ ባለሟል የሆነ ሰው ነው። ከትልቅ ስራ ከሰለጠነው ዓለም ወደ ወደመችው ወደ ኢየሩሳሌም ቅጥሯ እንዲታደስ በዚህ ራእይ ከባቢሎን ወደ ኢየሩሳሌም መጥቷል። ከሰለጠነው ዓለም ወደ ወደመው ወደ ፈረሰው ወደ ኢየሩሳሌም መጥቷል። ዋጋ ከፍሎ መጥቶ ያሉትን አስተባብሮ ስራው እንደተጀመረ እነዚህ ጠላት ሆነው ተነሱ። ሰራዊት ያላቸው ሰዎች ናቸው። ተባብረው ተነሱበት። ልብ ማለት ያለብን ነህምያ የፖለቲካ መሪ ነው። የፖለቲካ መሪ ነው ወይም የሲቪል መንግስት የሲቪል አስተዳዳሪ ነው። ብዙ ጊዜ ብዙዎቻችን መጽሐፍ ቅዱስ ስናነብ እነዚህ ሁለት ነገሮችን ከፍለን አናስተውላቸው። የትኛው የሲቪል መንግስትና የሃይማኖት መንግስት አለ። ቤተ ክርስቲያን ውስጥ ባለስልጣኖች አሉ። ቤተ መቅደስ ውስጥ ባለስልጣኖች አሉ። በሲቪል መንግስት ውስጥም ባለስልጣኖች አሉ። አሁን በደንብ አድርጋችሁ ስሙኝ። በተለይ የነብይነትን አገልግሎት በተመለከተ ኢትዮጵያ ውስጥ ብዙዎቻችን ነብይ የሚለውን ቃል ስንሰማ ወደ አእምሯችን የሚመጣው ለእግዚአብሔር ሕዝብና ለመሪዎች መልእክት የሚናገር ነብይ ነው። ነብይ ስንል ሁሉ ትርጉሙን ራሱ ሰዎች ነብይ ምን ማለት ነው? የእግዚአብሔር አፍ ማለት ነው። የእግዚአብሔር መልእክተኛ ማለት ነው። የእግዚአብሔር መልእክት ተናጋሪ ማለት ነው ብለን ነው የምንተረጉመው። ይሄ መልእክተኛ የሆኑትን ነቢያት ብቻ ነው ይሄ ትርጉም የሚሰራው። ያሉት ነቢያቶች መልእክተኞች ብቻ አይደሉም። ብዙ አይነት ነቢያቶች ነው ያሉት። እንደ ኤርሚያስ እንደ ኢሳይያስ መልእክተኛ የሆኑ ለእግዚአብሔር ሕዝብና ለመሪዎች መልእክት የሚያመጡ ነቢያቶች አሉ። ነገር ግን ከመልእክተኛ ነቢያቶች ውጪ ደግሞ ሌሎች ነቢያቶች አሉ። ምን አይነት ነቢያቶች አሉ? አስተዳዳሪ የሆኑ ነቢያቶች አሉ። የት የት የሚያስተዳድሩ? በሲቪል መንግስት ውስጥ ሊሆን ይችላል፣ የፖለቲካ መንግስት ውስጥ ማለት ነው። የተለያዩ ድርጅቶች የኢኮኖሚ፣ ማህበራዊ የሆኑ ድርጅቶች ውስጥ የሚመሩ ከትንሽ እስከ ትልቅ፣ ከመንደር እስከ ሀገር እስከ ዓለም አቀፍ ድርጅት የሚመሩ ነቢያቶች ሊነሱ ይችላሉ። ሌላስ አማካሪ ነቢያቶች አሉ። አማካሪ የሆኑ ነቢያቶች ደግሞ አሉ። እንደ ጋድ እንደ ናታን ያሉ አማካሪ ነቢያቶች አሉ። ሌላስ አገልጋይ ነቢያቶች አሉ። አገልጋይ ነቢያቶች አስተማሪ ሊሆኑ ይችላሉ። አስተማሪ ነቢይ አለ። ዳኛ ነቢይ አለ። ለምሳሌ ዲቦራ ፍርድ የምትሰጥ ነበረች፣ ፈራጅ ነበረች። ፈራጅ ነቢይ ናት። ፈራጅ ነቢያቶች አሉ። አስተዳዳሪ ነቢያቶች አሉ። አማካሪ ነቢያቶች አሉ። መልእክተኛ ነቢያቶች አሉ። አሁን ሁለቱን እንውሰድ፣ መልእክተኛ ነቢያትና አስተዳዳሪ ነቢያትን። ኢሳይያስ፣ ኤርሚያስ መልእክተኛዎች ናቸው አሉ።
Okay፣ አስተዳዳሪ ነቢያቶች ላይ ትኩረት እንስጥ። ምክንያቱም የምንነጋገርለት አሁን የምናካፈለው ቃል ላይ የሚሄደው እንደ ነህሚያ ያሉ ሰዎች አስተዳዳሪ ነቢያቶች ናቸው። ዳዊት ነብይ ነው፣ ግን መልእክተኛ ነብይ አይደለም። ከሀገር ሀገር እየዞረ ለሕዝብና ለመሪዎች መልእክት የሚናገር ነብይ አይደለም። ሙሴ ነብይ ነው፣ ግን መልእክተኛ ነብይ አይደለም። ምን አይነት ነብይ ነው? አስተዳዳሪ ነብይ ነው። በነገራችን ላይ ሙሴ በዚህ በአሁኑ ዘመን ቢሆን ምን ነበር የሚባለው? ጠቅላይ ሚኒስትር ወይ ፕሬዝዳንት ነበር የሚባለው። የእስራኤል መሪ ነበረ። ኢያሱ የእስራኤል መሪ ነበረ። የእስራኤል መሪ ስንል የምኑ? የሲቪል መንግስት የፖለቲካ መሪ። በነገራችን ላይ በጣም ግልጽ ይሁንልን። ፖለቲካ የሚለውን ቃል ብትጠቀሙ ይሻላል፣ በደንብ እንዲገባ። ሙሴ politician ነው። ኢያሱ politician ነው። ዳዊት politician ነው። ሰለሞን politician ነው። የሀገር መሪዎች ናቸው። የሲቪል መንግስት መሪዎች ናቸው። ስለዚህ ነብይ ነህ ሲልህ እግዚአብሔር የግድ ትንቢት ተናጋሪ የሆነ መልእክት ተናጋሪ ነህ ማለት አይደለም። በነገራችን ላይ ትንቢት ነብይም ሳንሆን በጸጋ ስጦታም ትንቢት ልንናገር እንችላለን። ነብይነት ከትንቢት ያለፈ ነገር ነው። ነብይነት የአገልግሎት ጸጋ ነው። ትንቢት አማኝ ማንም ሌሎችም ወንጌላዊም ሆኖ መጋቢም ሆኖ ትንቢት ሊናገር ይችላል። ዘማሪ ሆኖ ትንቢት ሊናገር ይችላል። ኢየሱስ ጌታ ነው። ይኸውላችሁ ሙሴ የሲቪል መንግስት መሪ ሆኖ የሃይማኖቱ መሪ ማን ነበር? በዛ ሰዓት የቤተ መቅደሱ ኃላፊ ማን ነበር? አሮን ነበር። አሁን እዚህ ላይ ስንመለከት ነህሚያ የፖለቲካ መሪ ሆኖ የሃይማኖቱ መሪ ማን ነው? የሃይማኖቱ መሪ ማን እንደሆነ የምታገኙት እዚህ በነህሚያ ጊዜ ማለት ነው። በነህሚያ ጊዜ ምዕራፍ 3 ላይ እንዲህ ይላል፣ ታላቁም ካህን ኤልያሴብ ይላል። ታላቁ ካህን ማን? ኤልያሴብ የፖለቲካ መሪ ነው። ኤልያሴብ የቤተ መቅደሱ መሪ ነው። አሁን እንደዚህ ሆነ። ነህሚያ ከባቢሎን እንደመጣ ህዝቡን አስተባበረና የኢየሩሳሌምን ቅጥር ማሰራት ጀመረ። በዚህ ሰዓት በሰሜን እስራኤል ያሉ አለቆች ሰራዊት አደራጅተው ማሸበር ጀመሩ። እነሱ ማሸበር ጀመሩ። እነሱን በሚያሸብሩበት ጊዜ ምንድን ነው የሆነው? ከአንድ የፖለቲካ መሪ ምን ይጠበቃል? ከአንድ የፖለቲካ መሪ ምን ይጠበቃል? ይኸውላችሁ መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ ይላል። ጠላቶቻቸው ተማማሉ፣ ተባበሩ። ምን ለማድረግ? ኢየሩሳሌምን መጥተው ለመውጋት፣ ለማሸበር። መቼም ይሄ አሸባሪ የሚለው ቃል በአሁኑ ሰዓት በዓለማችን በጣም በቀን በቀን ብዙ ጥቅም ላይ ከሚውሉ ቃሎች አንዱ እየሆነ ነው። ሰዎች በትክክል የሚጠቀሙበት፣ አግባብ ባልሆነ መንገድ የሚጠቀሙበት። ይሄ እንደ ኢትዮጵያ ያሉ ሀገሮች ብቻ አይደለም ቃሉ ጥቅም ላይ እየዋለ ያለው። እንደውም አሁን የባሰው አውሮፓና አሜሪካ ነው። የትኛውም ዓለም ሩሲያም አሸባሪ ትላለች፣ ቱርክም አሸባሪ፣ አሜሪካም አሸባሪ፣ እንግሊዝም አሸባሪ፣ ኬንያም፣ ኢትዮጵያም ሁሉም አሸባሪ ነው የሚለው። ጥቅም ላይ ብዙዎቹ በአግባቡ ቢሆን አላግባብ እየተጠቀሙበት ነው። አሸባሪዎች ግን ዛሬ አይደለም ማሸበር የጀመሩት፣ ድሮም አሸባሪዎች ነበሩ። ድሮም ለመውጋት የሚነሱ ነበሩ። እስቲ አጠገባችሁ ያለውን ሰው ሽብር አዲስ አይደለም በሉት። እስቲ ሽብር አዲስ ነገር አይደለም። ማሸበር አዲስ ነገር አይደለም። አሸባሪው ዓላማው ምንድን ነው? ዓላማው አሸባሪው የአንተን ራዕይ ማስጣል ወይም አንተን ስፍራ ማስለቀቅ ነው። በሽብር ብቻ በፍርሃት ብቻ ቦታህን እንድትለቅ፣ በሽብርና በፍርሃት ብቻ ራዕይህን እንድትል። አሁን ተማማሉና ሽብር ለቀቁ። እነ ነህሚያ ላይ ምን እንዲሆኑ? ስራቸውን እንዲያቆሙ። ነህሚያ እንዴ ለዚህ ነው እንዴ ብሎ ጥሎ ወደ ባቢሎን እንዲመለስ፣ እኔ ምን መጣብኝ ብሎ እንዲመለስ። ነህሚያ ግን መስራት ያለበትን ያውቅ ነበር። ምንድን ነው ያደረገው? ነህሚያ ምን እንዳደረገ ይኸውላችሁ እዚህ ክፍል ላይ እንዲህ ይላል። ምን አደረገ? ሁሉም በአንድነት ተማማሉ ካለ በኋላ ይወጉንና ያሸብሩን ዘንድ እንደዚህ ሆነ ካለ በኋላ የሰጠው ምንድነው? ወደ አምላካችንም ጸለይን። ወደ አምላካችን ምን አለ? Okay፣ ወደ አምላካችን ጸለይን ይላል። ልብ በሉ፣ የሃይማኖት መሪዎች፣ የሃይማኖት መሪዎች፣ የሃይማኖት መሪዎች፣ የቤተ ክርስቲያን መሪዎች ወደ እግዚአብሔር ይጸልያሉ። ወደ እግዚአብሔር የሚጸልይ ሰራዊትም ያስነሳሉ። የጸሎት ቡድን ያስነሳሉ። እኔ ወደ እግዚአብሔር ጸልያለሁ። እኔ ማስነሳው ሰራዊት ወደ እግዚአብሔር የሚጸልይ ሰራዊት ነው። ነህሚያ ግን እንደ ነህሚያ ያሉ ሰዎች ግን ከጸለዩ በኋላ የጸሎት ቡድን አይደለም የሚያስነሱት። እሱ የፖለቲካ መሪ ነው። አሁን ስራውን ሲጀምር ያላደረገው አንድ ነገር ነበረ ማድረግ የነበረበት። መጀመሪያ ወደ እግዚአብሔር ጸለየ። ከዛስ ምን አደረገ? እንዲህ ይላል፣ ወደ አምላካችንም ጸለይ፣ ከእነርሱም የተነሳ በአንጻራቸው ተጠባባቂዎች በሌሊትና በቀን አደረግን። ምን ማለት ነው? ነህሚያ ሰራዊት አደራጀ። ምን አይነት ሰራዊት? ተዋጊ የሆነ ሰራዊት አደራጀ። ለምን? የፖለቲካ መሪ ነው። የመከላከያ ሰራዊት የእግዚአብሔርም ሰዎች ነቢያትም በፖለቲካ አስተዳደር ላይ ከተቀመጡ የመገንባት ኃላፊነት አለባቸው። ሰራዊት የሌለው ሀገር የለም በምድር ላይ። ምናልባት በሞግዚትነት የሚያስተዳድሩት ሌሎች ሀገሮች ካሉ የእነሱ ሰራዊት ሊጠቀም ይችላል እንጂ ሁሉም መንግስት ሰራዊት፣ ሁሉም የሲቪል መንግስት ሰራዊት አለው። ነህሚያ ገና ስራ ሲጀምር ሰራዊት አልነበረውም። በኋላ እንደሚያስፈልገው ሲገባው ሰራዊት አደራጀ። አንዳንድ ጊዜ አንዳንድ አስተሳሰቦችን ከአውዳቸው ውጪ ስለምንጠቀምባቸው እኛ ራሳችን ያልተገባ ነገር ውስጥ እንገባለን። በደንብ አድርጋችሁ ስሙኝ። ዛሬ አትግደል ብሎ ያዘዘው ማን ነው? ማን ነው? እግዚአብሔር ነው። እግዚአብሔር ሰው አልገደለም ገሏል። መጽሐፍ ቅዱስ ውስጥ አልገደለም ገሏል አሉ እግዚአብሔር ገሏል አልገደለም? እሺ፣ አትግደል የሚለውን ቃል ለመጀመሪያ ጊዜ የተቀበለው ማን ነው? ከእግዚአብሔር ትእዛዙ ማን ነው? የሚያውቅ ሰው ድምፅ ከፍ አድርግ። ሙሴ ራሱ ገሏል አልገደለም? ከእግዚአብሔር ሐሳብ ውጪ የገደለውን አይደለም። በእግዚአብሔር ሐሳብ ገሏል አልገደለም? አትግደል ያለው ራሱ ገሏል። አትግደል ራሱ ያለው በእግዚአብሔር ተቀባይነት ያለው አገዳደል ከገደለ አትግደል የሚለው ቃልና እሱ የገደለበት ነገር የተለያየ ነው ማለት ነው። በደንብ አድርጋችሁ ስሙኝ። የሲቪል መንግስት ውስጥ ያሉ ነቢያቶች፣ የእግዚአብሔር ነቢያቶች ሁሉ ሰራዊት አደራጅተው ተዋግተዋል። ሙሴ ፈርዖን ጋር ሲገባ፣ ከአሮን ጋር ሲገባ በትሩን ይዞ ማለት ነው፣ በእግዚአብሔር ቃል ነበር የገባው። እስራኤልን እስኪለቅ ድረስ በትሩን ይዞ በእግዚአብሔር ቃል ነው ህዝቡን ነፃ ያወጣው። ነገር ግን ከግብፅ ህዝቡ ነፃ ከወጣ በኋላ ምድረ በዳውን ሲሻገር ግን አማሌቅን የተዋጋው በበትሩ ብቻ አይደለም። ሰራዊት አደራጅቶ የሰራዊት አለቃ ሾሞ፣ ማነው የሰራዊት አለቃ? ኢያሱ። ኢያሱ ከሰራዊቱ ጋር ሲዋጋ እሱ ተራራ ላይ ወጥቶ በትሩን እየዘረጋ ነው። ስለዚህ ሙሴ ራሱ ሰራዊት አደራጅቶ ተዋግቷል። ኢያሱ ሰራዊት አደራጅቷል። ዳዊት ሰራዊት አደራጅቷል። ሰለሞን ሰራዊት በመሪነት በሀገር መሪነት የነበሩ ነቢያቶች ሁሉ ሰራዊት ነበራቸው። የህዝቡን ደህንነት ማስጠበቅ ካልቻሉማ የሀገር መሪ ለምንድን ነው የሚሆኑት? የቤተ ክርስቲያን መሪ እኮ አይደለም ሙሴ። ኢያሱ የቤተ ክርስቲያን መሪ አይደለም፣ የሀገር መሪ ነው። አሮን ግን ሰራዊት አላደራጀም። ለምን? የቤተ መቅደስ መሪ ነው። እሱ ካህናቶችን ነው የሚያደራጀው። የቤተ ክርስቲያን መሪ የጸሎት ጓድ፣ የጸሎት ሰራዊት ያስነሳል። የሀገር መሪ ግን ሰራዊት አደራጅቶ ያስነሳል። ኢየሱስ ጌታ ነው። ቁጥር 19 ላይ እንዲህ ይላል፣ ስራው ታላቅና ሰፊ ነው፣ እኛም በቅጥሩ ላይ ተበታትነናል፣ አንዱም ከሁለተኛው ርቋል። የቀንደ መለከቱ ድምፅ ወደምትሰሙበት ስፍራ ወደዚያ ወደኛ ተሰብሰቡ፣ አምላካችን ስለኛ ይዋጋል አልኳቸው አለ። እግዚአብሔር ራሱ ምን ይላል? ይዋጋል፣ ይገላል፣ ይዋጋል፣ ይገላል። እየተዋጋ ይገላል አምላካችን። እሱ ተዋጊ። ኢየሱስ ጌታ ነው። እስኪ አጠገባቸው ያለው ሰው አምላኬ ተዋጊ ነው በሉት። ጠላቶቻቸው ነህሚያ ሰራዊት እንዳደራጀ ህዝቡ እንደተነሳ ምንድን ያለው? በአንድ እጃችን እንሰራለን፣ በአንድ እጃችን እንዋጋለን። ግማሹ ሲሰራ ግማሹ ይጠብቃል። እንደተደራጁ ሲሰሙ አሸባሪዎች ምንድን ነው የሆነው? ሊመጣ የነበረው ሰራዊት በሙሉ ቀረሳው። ለምን? ቢመጣ ምን እንደሚከተል ያውቃል። አሸባሪን በመለማመጥ ማስቀረት አይቻልም። አሸባሪ ማስቀረት የሚቻለው የእሱን ያሸበረበትን ነገር ማፍረስ የሚያስችል ትጥቅ ስትታጠቅ ነው። ልትደፈር እንደማትችል ሆነ መታጠቅ አለብን። ኢየሱስ ክርስቶስ ጌታ ነው። እስቲ ይሄን አንድ ነገር ልንገራችሁ። እግዚአብሔር አትግደሉ ብሎ ከገደለ፣ ሙሴ አትግደሉ ብሎ ከገደለ፣ እንዴ አትግደሉ ማለት ትርጉሙ ምንድን ነው? አትግደል የሚለው ቃል የወደ አንተ ሲመጣ አትግደል የተባልከው ከስግብግብነት የተነሳ፣ ከራስ ወዳድነት የተነሳ፣ ሰውን ለመዝረፍ ብለህ፣ ያንተ ያልሆነው ነገር ለመውሰድ ብለህ አትግደል፣ አትግደል። ከራስህ የስጋ ምኞት የተነሳ አትግደል ነው። እነ ሙሴ የገደሉት ከስጋ ምኞት የተነሳ አይደለም፣ የህዝባቸውን ደህንነት ለመጠበቅ ነው። የእግዚአብሔር ስራ ለመስራት ነው። ነህሚያ ሰራዊት ያደራጀው የሌላውን ነገር ለመዝረፍ አይደለም። ኢየሱስ ክርስቶስ ጌታ ነው። ወደ አዲስ ኪዳን ልምጣላችሁ። ምናልባት አንዳንድ ሰዎች እንዲህ ይላሉ፣ እነሱ እኮ በአሮጌው ኪዳን ስለሆነ ነው። በአዲስ ኪዳንም ያሉት የእግዚአብሔር ሰዎች የሀገር መሪ ሆነው ከተቀመጡ ሰራዊት ያደራጃሉ። በአሮጌውም ኪዳን በአዲስም ኪዳን በሲቪል መንግስት ውስጥ ያሉ መሪዎች ክርስቲያን ይሁኑ አይሁኑ ሰራዊት ያደራጃሉ። ለሀገር ህዝብ ደህንነት ሰራዊት የግድ ነው። ኢየሱስ ክርስቶስ ጌታ ነው። ሮሜ ምዕራፍ 3 ላይ እንዲህ ይላል መጽሐፍ ቅዱስ። ሮሜ ምዕራፍ 13፣ ሮሜ ምዕራፍ 13 እንደዚህ ይላል። ሮሜ ምዕራፍ 13 ከ1 ጀምሮ ያለውን ክፍል ስናነበው እንዲህ ይላል። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና። ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና። በከንቱ ግን ሰይፍን አይታጠቅምና ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና ይልና ይቀጥላል። ምንድን ነው የሚለው? ነፍስ ሁሉ ለባለስልጣናት ምን ትበል? ትገዛ። ባለስልጣን የሚሾሙት በማን ነው? በእግዚአብሔር ነው። ባለስልጣኖች ሰይፍ ታጥቀዋል ይላል። ባለስልጣን ሰይፍ ይታጠቃል። የሲቪል መንግስት ሰይፍ ይታጠቃል። የሚታጠቀው ክፉ አድራጊውን ለመቅጣት ነው። ኢየሱስ ጌታ ነው። በእግዚአብሔር ቤት ውስጥ ያሉት ባለስልጣኖች፣ መንፈሳዊ ባለስልጣኖች ደግሞ ሰራዊት ያስነሳሉ። የነሱ ሰራዊት አሁን በደንብ አድርጋችሁ ስሙኝ። በምድር ላይ ያለ የሰውን አሸባሪ የሀገር መሪዎች ባላቸው የመከላከያ ሰራዊት እረፍ ብለው ሊያሳርፉት ይችላሉ። ግን ሌላ አሸባሪ ልንገራችሁ። በመንፈሳዊ ዓለም ውስጥ ደግሞ ሌሎች አሸባሪዎች አሉ። በሚሳይልና በሮኬት የማይመቱ አጋንንቶች የተባሉ በመንፈሳዊ ዓለም ውስጥ አሸባሪዎች አሉ። ትናንትም ዛሬም ያሉ እነዚህ አጋንንት የተባሉ በመንፈሳዊ ዓለም ውስጥ ያሉት አሸባሪዎች በሚሳይል፣ በሮኬት፣ በሚሳይል ሊደበደቡ የሚችሉ አይደለም። አጋንንቶችን መደብደብ የሚቻለው በእግዚአብሔር የጦር ዕቃ ነው። መንፈሳዊ ሰዎች በቤተ ክርስቲያን ውስጥ እግዚአብሔር የሚያስነሳቸው የወንጌል አገልጋዮች የእግዚአብሔርን ሕዝብ ለጸሎት ሲያስነሱ በመንፈሳዊ ዓለም ውስጥ ያሉትን ሕዝብን የሚያጉላሉ፣ ሕዝብን የሚያጎሳቁሉ፣ ሕዝብን በጨለማ ውስጥ የሚያኖሩ፣ ሕዝብ ወደ ክርስቶስ እንዳይመጣ የሚያደርጉ፣ ሕዝብ የእግዚአብሔር ረድኤትና በረከትን እንዳይቀበል የሚያደርጉ፣ ሕዝብን ስጋት ውስጥ የሚጥሉ፣ ከሰውም ክፉዎችን የሚያስነሱ አጋንንቶች የሚባሉ ከሰይጣን ጋር ያሉ ጠላቶች አሉ። ሰይጣንና አጋንንቶች ለእኛ የእድሜ ልክ አሸባሪዎች ናቸው። ሰይጣን የእድሜ ልክ አሸባሪ ነው ብሎ አጠገባቸው ያለው ይሄንን አሸባሪ መዋጋት የሚቻለው በእግዚአብሔር የጦር ዕቃ ነው። አጋንንቶችን መዋጋት የሚቻለው በእግዚአብሔር የጦር ዕቃ ነው። ኢትዮጵያን ማሸበር የሚፈልገው ሰው ብቻ እንዳይመስላችሁ። አጋንንቶች ሊያሸብሩ ይችላሉ። እነዚህ መምታት የምንችለው በጸሎት ነው። ኢየሱስ ጌታ ነው። አሁን በደንብ አድርጋችሁ ስሙ። በኢትዮጵያ ውስጥ ያለው የሰውም ሆነ የአጋንንት አሸባሪ ጠዋት የእግዚአብሔር ቃል ወደኛ ሲመጣ ነበር። ኢትዮጵያ ውስጥ እግዚአብሔር ሊሰራ ያለው ስራ ወደ ኋላ ሊያደርገው እግዚአብሔር በኢትዮጵያ ላይ አደርጋለሁ ያለውን እግዚአብሔር ኢትዮጵያ ላይ አደርጋለሁ ያለውን የሰውም ሆነ የአጋንንት አሸባሪ ሊያስቆመው አይችልም። እግዚአብሔር በኢትዮጵያ ላይ ሊሰራ ያለውን ለመስራት ወጥቷል። ጠላት ለማሰናከል የሰውን አእምሮ ለመያዝ ቀድሞ ወጣ ወጣ ቢልም የሰውን ጭንቅላት ለመያዝ ስለ እግዚአብሔር እንዳያስብ እንዴ ጊዜው በአሁኑ ስለ ሽብር ብቻ ነው። No, no, no። እግዚአብሔር ድንቅ ስራ ለመስራት ወጥቷል ኢትዮጵያ ላይ። ጭንቅላታችንን ሰይጣን በሽብር ሊይዘው ፈልጓል። እነዚህን አሸባሪዎች እግዚአብሔር መናፍስት ዓለም ውስጥ ያሉትን በመንፈሱ እየመታ እዚህ በሰዎች ዘንድ ያሉትንም እረፉ እያለ እግዚአብሔር እያሳረፈ በምድሪቷ ላይ ያለው የሕዝቡን አእምሮ አሁን እግዚአብሔር ነፃ ያወጣዋል። እግዚአብሔር በምድራችን ላይ ድንቅ ስራ ለመስራት ወጥቷል። ድንቅ ስራውን ይሰራል። ጴጥሮስ እንዲህ አለ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ እናንተ ምን በሉት? ተቃውሙት። በእምነት ጸንታችሁ። ያዕቆብ ሲናገር 4:7 ላይ ተቃውሙት ከእናንተም ዲያብሎስን ተቃውሙት ከእናንተም ዲያብሎስን ተቃውሙት ከእናንተም ከአንተ ከአንቺ ከዲላ ከኢትዮጵያ ያለው አማራጭ ለዲያብሎስ አንድ ነገር ብቻ ነው። ምን ማድረግ ነው? መሸሽ ነው። እኛ ብቻ ምን እናድርገው? እንቃወመው። ስትቃወመው ይሸሻል። ስትቃወሚው ክርስቲያን ፖሊሶች ያስፈልጉናል፣ በጽድቅ የሚሰሩ፣ ሌባ የሆኑ ፖሊሶች አይደሉም። በጽድቅ የሚሰሩ፣ በጽድቅ የሚሰሩ፣ ሌባ የሆኑ ክርስቲያኖች አይደሉም። በጽድቅ የሚሰሩ ክርስቲያኖች። ኢየሱስ ጌታ ነው። ክርስቲያን በጽድቅ የሚሰሩ ፖሊሶች፣ በጽድቅ የሚሰሩ ወታደሮች፣ በጽድቅ የሚሰሩ ዳኞች፣ በጽድቅ የሚሰሩ ሚኒስትሮች ለኢትዮጵያ ያስፈልጋሉ።
ተዋጊ ነው። ስለ ኢትዮጵያ ይዋጋል፣ ስለ አንቺ ይዋጋል፣ ስለ አንተ ይዋጋል። ኢየሱስ ክርስቶስ ጌታ ነው። በመንፈሳዊ ዓለም ያለውን ውጊያ እንዋጋ። በምድር ላይ ያለው ውጊያ ደግሞ ለመዋጋት እግዚአብሔር የጠራቸው ወታደሮች፣ ፖሊሶች በምድር ላይ ያለው ውጊያ መዋጋት አለባቸው። ወደ አምላካቸው እንደ ነህምያ እየጸለዩ ይዋጉ። እንደሚገባው ከታጠቅን ጠላት በአብዛኛው ይሸሻል፣ በዛው ይቀራል። ከመጣም ምላሽ እንሰጣለን። ተነስተን እስቲ ጌታን እንባርከዋለን።